ሰላም ጤና ይስጥልን ውድ የዩቲዩብ ቻናል ተከታታዮቻችን፣ ይህ ሳምንታዊ የካፒታል ጋዜጣ ይዟቸው ለህትመት ከበቁ የተለያዩ ዜናዎች መካከል የተመረጡትን የምናይበት የዳሰሳ ጥንቅር ነው። አብራችሁን ቆዩ። የብሔራዊ ባንክ የ70/30 የውጭ ምንዛሬ ክፍፍሉን የመከለስ እቅድ የለኝም አለ። ባሳለፍነው ታህሳስ መጨረሻ ከውጭ ንግድና ከሌሎች ምንጮች በባንኮች አማካኝነት የሚገባ የውጭ ምንዛሬ ክፍፍል መከለሱን ተከትሎ ባንኮች ከሚያገኙት የውጭ ምንዛሪ 70% ለመንግስት እንዲሸጡ የሚያስገድድ ሲሆን ቀሪውን ከአስመጪዎች ጋር እንዲከፋፈሉ ያዛል። በዚህም መሰረት በተለይ ላኪዎች ከሚያገኙት የውጭ ምንዛሪ እንደ ከዚህ በፊቱ መጠቀም ያልቻሉ ሲሆን የባንኮችም ድርሻ ቀንሶብናል የሚል ቅሬታ እያሰሙ ሲሆን በዚህም የተነሳ የውጭ ንግዱ ላይ አሉታዊ ጫና እየፈጠረ ነው ሲሉም ቅሬታቸውን ለካፒታል ገልጸዋል። ስለ ጉዳዩ የብሔራዊ ባንክ ገዢን ዶክተር ይናገር ደሴን ካፒታል ያናገረ ሲሆን እርሳቸውን በምላሻቸው ሕጉ ለመከለስ አለመታሰቡን፣ ሆኖም የውጭ ምንዛሪ ፍሰቱ እንደቀደሙ የሚሆን ከሆነ መመሪያው የማይለወጥበት ምክንያት የለም ብለዋል። ከሰሜኑ ግጭት ጋር ተያይዞ አገራትና ምዕራብ ዘመም ዓለም አቀፍ ድርጅቶች ለኢትዮጵያ እንደ ወትሮ ይለቁ የነበረውን ብድርና ድጋፍ ማቀዝቀዛቸውን መንግስት ለመሰረታዊ ሸቀጦች ግዢ አማራጮችን እንዲያይ እንዳስገደዱት ይነገራል። በዚህም መሰረት በላኪዎችና በአንዳንድ ምንጮች የሚገቡ የውጭ ምንዛሪዎችንም ለመጠቀም ተገዷል። ዶክተር ይናገር እንዳሉት ከውጭ የሚገባው ብድርና ድጋፍ የሚሻሻል ከሆነና የውጭ ንግዱ እድገት ካመጣ መመሪያው ይከለሳል። እስከዛው ግን አሁን ባለው መመሪያ እንቀጥላለን ብለዋል። አክለውም ከባንኮች የሚገዛው የውጭ ምንዛሪ ለነዳጅ ግዢ፣ ግሽበትን ለመቀነስ የሚገቡ ምርቶች፣ ለውጭ ዕዳና ክፍያ፣ ለማዳበሪያ ግዢ የሚውል ነው። ይህም አገራዊ ፋይዳ አለው ብለዋል። በተጨማሪም የራሽያ ዩክሬን ግጭት የሸቀጦችን ዋጋ እያናረ ነው። ለምሳሌም ለማዳበሪያ ግዢ ከ500 ሚሊዮን ዶላር በላይ አይወጣም ነበር። ዘንድሮ ግን 1.2 ቢሊዮን ዶላር ነው የከፈልነው። ነዳጅም በእጥፍ ዋጋ ጭማሪ ታይቶበታል። በመሆኑም የውጭ ምንዛሬ ፍላጎት ጨምሯል ሲሉ ያለውን ነባራዊ ሁኔታ አስቀምጠዋል። አድማጭ ተመልካቾቻችን ለዛሬ የያዝነው መረጃ ይህን ይመስላል። ለተጨማሪ መረጃዎች የማህበራዊ ገጾቻችንን የፌስቡክ፣ ትዊተር፣ ቴሌግራም፣ ኢንስታግራም፣ የካፒታል ኢትዮጵያ website ን እና የካፒታል ኢትዮጵያ የዩቲዩብ ቻናልን like፣ share እና subscribe በማድረግ ተከታታይና ፈጣን መረጃዎችን ይከታተሉ።